በጋዛ የሚገኙ ተፈናቃዮችን አስመልክቶ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሀገራት ድጋፉ በአግባቡ እየደረሳቸው እንዳልሆነ በመግለጽ ሂደቱን ሲተቹ ቆይተዋል። የእርዳታ ማቅረብ ሂደቱን የሚያስተባብሩት አሜሪካና እስራኤል ደግሞ ከዚህ በተቃራኒ ናቸው። ከዚህ ቀደም ፈረንሳይን የመሳሰሉ ሀገራት በተናጠል ሲያነሱት የቆዩትን ጉዳይ አሁን ደግሞ እንግሊዝን ጨምሮ 25 ሀገራት ለሰላማዊ ሰዎች የሚደርሰውን እርዳታ አስመልክቶ መግለጫ አውጥተዋል። በዚህም እኛ ይህንን መግለጫ የፈረምን ሀገራት አንድ የምናቀርበው ግልጽ ጥያቄ በጋዛ ያለው ግጭት በአስቸኳይ መቆም አለበት ብለዋል። በጋዛ በሚገኙ ሰላማዊ ሰዎች ላይ እየገጠሟቸው የሚገኙ ችግሮች ከዚህ ቀደም ታይቶ በማይታወቅ ሁኔታ አስከፊ ደረጃ ላይ ደርሰዋል። የእስራኤል መንግስት እርዳታውን እያቀረበ የሚገኝበት መንገድ አደገኛ አለመረጋጋትን የሚያባብስና የጋዛ ሕዝብ ክብር የሚያጎድፍ ነው በማለት ጠንከር ያለ ትችት ሰንዝረዋል። የእስራኤሉ ውጭ ጉዳይ ሚኒስቴር ቃል አቀባይ ኦረን ማርሞርሽታይን ጦርነቱ እንዲቆም የሚጠይቁ ሀገሮች ቀደም ብለው ያወጡትን መግለጫ ከእውነት የራቀ እንደሆነና የእስራኤል መንግስትም እንደማይቀበለው ገልጸዋል። በኤክስ ገጻቸው ላይ ባሰፈሩት መግለጫቸው ሐማስ ያለው ተጽዕኖ ላይ አያተኩርም፣ እናም ሐማስ ለሁኔታው ያለውን ሚናና ኃላፊነት በትክክል ያልገለጸ ነው በማለት መግለጫው ለችግሮቹ መፈጠር እስራኤልን ብቻ ተጠያቂ ማድረጉንና የሐማስን ኃላፊነት አለመግለጹን በመግለጽ ተቃውመውታል። ቃል አቀባዩ አክለውም ሐማስ የተኩስ አቁም ሀሳቡን በግትርነት ለመቀበል አሻፈረኝ ባለበት ሰዓት እስራኤል የተኩስ አቁሙን ሀሳብ እንደተቀበለች ገልጸዋል። አክለውም ለጦርነቱ ቀጣይነትና በሁለቱም ወገኖች ለሚደርሰው መከራ ተጠያቂው ሐማስ ብቻ ነው። በቀጣይ ድርድር በሚካሄድበት በዚህ ወሳኝ ወቅት እንዲህ አይነት መግለጫዎችን ከመስጠት መቆጠብ የተሻለ ነው ብለዋል። የሀገራቱ መግለጫ ሲቀጥል የውሃና የምግብ መሰረታዊ ፍላጎቶቻቸውን ለማሟላት ብቻ የሚጥሩትን ህጻናትን ጨምሮ በቂ ያልሆነ እርዳታ መስጠትንና ኢሰብአዊ ግድያን እናወግዛለን። ከ800 በላይ ፍልስጤማውያን እርዳታ ለማግኘት ጥረት እያደረጉ ህይወታቸውን ማጣታቸው በጣም አስደንጋጭ ነው ብለውታል። የእስራኤል መንግስት ለሲቪል ህዝብ አስፈላጊ የሆነ የሰብአዊ ድጋፍ ለመስጠት ፈቃደኛ አለመሆኑ ተቀባይነት የሌለው ነው። እስራኤል በዓለም አቀፉ ሰብአዊ ህግ መሰረት ኃላፊነቶቿን መወጣት አለባት ብሏል መግለጫው። በሌላ በኩል ደግሞ ከጥቅምት 7 ጀምሮ በሐማስ የታሰሩት ሰዎች አስከፊ ስቃይ እየደረሰባቸው ነው። ቀጣይነት ያለው ምርኳቸውን እናወግዛለን። እናም በአፋጣኝና ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። የእስራኤል መንግስት በእርዳታው ፍሰት ላይ የሚጣለውን እገዳ በአፋጣኝ እንዲያነሳና የተባበሩት መንግስታትና የሰብአዊ ድርጅት ህይወት አድን ስራዎቻቸውን በአስተማማኝና ውጤታማ በሆነ መንገድ እንዲያከናውኑ በአስቸኳይ እንዲፈቀድ እናሳስባለን። ሁሉም ወገኖች ሰላማዊ ሰዎችን እንዲጠብቁና የዓለም አቀፍ ሰብአዊ ህግ እንዲያከብሩ ጥሪ እናሰማለን ብለዋል። ሀገራቱ ፍልስጤማውያንን ወደ ሌላ ቦታ ለማዛወርና ለማስፈር የቀረቡ ሀሳቦች ሙሉ በሙሉ ተቀባይነት የሌላቸው ናቸው። በቋሚነት ዜጎች ወደ ሌላ ቦታ በግዳጅ ማዛወር የዓለም አቀፍ የሰብአዊ ህግን የሚጥስ ነው። በተቆጣጠሩት የፍልስጤም ክልሎች ውስጥ በክልሉ ወይም በህዝብ ቁጥር ላይ የሚወሰደውን ማንኛውም እርምጃ አጥብቀን እንቃወማለን ብለዋል። የእስራኤል ሲቪል አስተዳደር ያስታወቀው የሰፈራ እቅዱ ከተፈጸመ የፍልስጤማውያን ግዛት ለሁለት ይከፍላል። ይህም ዓለም አቀፍ ህግን በግልጽ የሚጥስና በከፍተኛ ሁኔታ አደጋ ላይ የሚጥል ነው ብለውታል። ይህንን ግጭት ለመፍታት አፋጣኝና ያለምንም ቅድመ ሁኔታና ዘላቂ የሆነ የተኩስ አቁም በመተግበር ሁሉም ወገኖችና ዓለም አቀፉ ማህበረሰብ በጋራ በመሆን እንዲሰባሰቡ ጥሪያችንን እናቀርባለን። ይህንንም ለማሳካት አሜሪካ፣ ኳታርና ግብጽ ለሚያደርጉት ጥረት ሙሉ ድጋፋችንን በድጋሚ እናረጋግጣለን ብለዋል። እስራኤል በጋዛ በምትወስደው እርምጃ ወቅት ዲር አልባላ ከሌሎች አካባቢዎች ጋር ሲነጻጸር ከባድ የቦምብ ድብደባዎችን የተቋቋመ እንደነበር የሚነገርለት ቦታ ነው። በዚህ የተነሳም የሰብአዊ እርዳታዎችን ለማድረስ ጥረት እየተደረገ የሚገኘውና ሐማስም ታጋቾችን አስፍሮበታል ተብሎ የሚታመን አካባቢ ነው። ከሰሞኑ ደግሞ እስራኤል በዚህ አካባቢ ላይ መጠነ ሰፊ ጥቃትን ከፍታለች። ይህንን ጥቃት ተከትሎ የታጋች ቤተሰብ የሆኑ እስራኤላውያን በአካባቢው ላይ የሚፈጸመውን ጥቃት ተከትሎ ስጋት ውስጥ መግባታቸውን አስታውቀዋል። ቤተሰቦቹ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከመከላከያ ሚኒስትሩና ቃል አቀባያቸው ጋር በሕዝብ ፊት ቀርበው በዲር አልባላህ አካባቢ የሚፈጸመው ጥቃት ታጋቾችን ለአደጋ እንደማያጋልጣቸው በግልጽ እንዲያስረዷቸውና ማረጋገጫ እንደሚፈልጉ ጠይቀዋል። ውሳኔውን በተመለከተም አስቀድሞ ምንም አይነት አጥጋቢ መልስ እንዳልተቀበሉ ይገልጻሉ። ቢቢሲ የእስራኤል መከላከያ ኃይሎች በከተማዋ ላይ ጥቃታቸውን በሚፈጽሙበት ወቅት የተባበሩት መንግስታት ድርጅት ሰራተኞች በአካባቢው መኖራቸውን በተመለከተ ላነሳላቸው ጥያቄ የእስራኤል መከላከያ ኃይል አስፈላጊ ተቋማትን ለቀው እንዲወጡ ለማገዝ በአካባቢው ከሚሰሩ ዓለም አቀፍ የረድኤት ድርጅቶች ጋር ቀጣይነት ያለው ግንኙነት እያደረገ መሆኑን ገልጿል። ይህም እነዚህን ድርጅቶች በተደነገጉት መስፈርቶች መሰረት ወሳኝ የሆኑ ማዕከላትን ወደ አማራጭ ቦታዎች ማዛወርን ያስተባብራል። በቀጥታ ግን ጥቃቱን በተመለከተ ምንም የተባለ ነገር የለም። ነገር ግን የእስራኤልን ደህንነት አደጋ ላይ የሚጥሉ የአሸባሪዎች እንቅስቃሴዎች በሚከሰቱባቸው አካባቢዎች እርምጃ ከመውሰድ ወደ ኋላ እንደማይል አስታውቋል። የዓለም ጤና ድርጅት የእስራኤል ጦር በእርዳታ መጋዘኖችና የመኖሪያ አካባቢዎች መጠነ ሰፊ ጥቃት እያደረሰ መሆኑንና ሰብአዊ ድጋፍ ለሚያስፈልጋቸው ተረጂዎች በአግባቡ ድጋፍ ማድረስ አልቻልኩም በማለት እርምጃውን አውግዟል። ድርጅቱ እንዳለው የእስራኤል ጦር አባላት በማዕከላዊ ጋዛ ዴር አልባላህ በሚገኝ የሰራተኞች መኖሪያና ቤተሰቦቻቸው ላይ ጥቃት እያደረሱ ነው። ከዚህ ባለፈም በአካባቢው እነርሱ ተከትለው የተጠለሉ ንጹሐንን እያንገላቱና እያዋከቡ ነው ሲል ወቅሷል። በስፍራው የሚገኙ የድርጅቱ ዋነኛ የእህልና ሰብአዊ ድጋፍ ማከማቻ መጋዘንም በተፈጸመው ጥቃት ወድሟል ያለው ድርጅቱ ሁኔታውን በስራዬ ላይ እንቅፋት ፈጥሯል ሲል ነው የገለጸው። በጉዳዩ ላይ የእስራኤል ጦር እስካሁን ያለው ነገር የለም። ተመድን ጨምሮ በርካታ ዓለም አቀፍ ተቋማት ደግሞ በመጋዘኖቹ ላይ የተፈጸመው ጥቃት በፈጠረው የምግብ እጥረት ሳቢያ ካለፈው ቅዳሜ ጀምሮ በጥቂቱ 19 ሰዎች በረሃብ ሳቢያ ለህልፈት መዳረጋቸውን በመግለጽ የእስራኤልን እርምጃ በጽኑ አውግዘዋል። አሁን ላይ በስፍራው የሚኖሩ ከ50 እስከ 80 ሺህ ነዋሪዎች የተፈጠረውን ቀውስ በመፍራት ምግብና መጠለያ ፍለጋ ወደ ደቡባዊ ጋዛ እየተሰደዱ ናቸው ሲል ቢቢሲ ዘግቧል። የዋይት ሀውስ ፕሬስ ሴክሬታሪ ካሮላይን ሊቬት በቅርቡ እርዳታ እየደረሰበት ስለሚገኝበትና እርዳታው ለማግኘት በሚያደርጉት ሙከራ ወቅት በጋዛ ውስጥ ሲቪሎች የሞቱበትን ሁኔታ አስመልክቶ ለጋዜጠኞች ማብራሪያ ሰጥተዋል። በዚህ ንግግራቸው ፕሬዚዳንት ትራምፕ እርዳታው እየደረሰ በሚገኝበት ሁኔታ ላይ ደስተኛ ስለመሆናቸው ነው የገለጹት። አክለውም በጋዛ ድጋፍ እንዲደርስም ምክንያቱ ፕሬዚዳንት ትራምፕ ስለመሆናቸው ነው የተናገሩት። ትራምፕ በጋዛ የሚደርሰው እርዳታ በሰላማዊ መንገድ እንዲሆን እንደሚፈልጉና ይህንን እርዳታ የሚፈልጉ ሴቶችና ሕጻናት በረሃብ ሲጠቁ የሚያሳዩ ፎቶግራፎችን ማየት እንደሚጠሉም ጨምረው ገልጸዋል። ከዚህ በተቃራኒ ግን ሀገራቱ የእርዳታ ማድረስ ሂደቱ ከአሜሪካና እስራኤል እጅ ወጥቶ ሙሉ በሙሉ ወደ ተባበሩት መንግስታት እንዲዞር ይጠይቃሉ። ለዚህ ደግሞ ምክንያታቸው በተገቢው መንገድ እርዳታው እየደረሰ አይደለም የሚል ነው። ሊቬት አክለውም በምንም መንገድ ቢሆን እርዳታው በአሸባሪዎች እጅ እንዲወድቅ አንፈልግም ብለዋል። ምንም እንኳን በቀጥታ የትኛው አሸባሪ እንዳሉ ባይገልጹም የመጀመሪያና ተቀዳሚ ፍላጎታቸውም ግጭቱን ማስቆም እንደሆነ ገልጸው ጦርነቱን የትራምፕ አስተዳደር የተቀበለው ደካማ ብለው ከጠሩት የባይደን አስተዳደር ነው ብለዋል። ከዚህ ቀደም ፕሬዚዳንቱም ለጦርነት ሁሉ መጀመር ተጠያቂ የሚያደርጉት የባይደንን አስተዳደር ነው። ስልጣን ላይ ባለመኖራቸውም ጦርነቶች እንደተጀመሩና ወደ ስልጣን ቢመጡ ግጭቶችን ሁሉ እንደሚያስቆሙ ገልጸው ነበር። ዳሩ ግን ከማስቆም ባለፈ አዳዲስ ግጭቶች ሲጀመሩ ተስተውለዋል። ትራምፕ ቀደም ብለው እንዳሉት ሁሉ እንደ ንግግር ግጭቶችን ማስቆም ቀላል አልሆነላቸውም። ከዚሁ ጋር በተያያዘ ርዕሰ ሊቃነ ጳጳስ ሊዮ ከፍልስጤም ፕሬዚዳንት መሐመድ አባስ ጋር በተደረገ የስልክ ጥሪ ላይ የጋዛን የኃይል አጠቃቀምና የሕዝቡን አስገድዶ ማዘዋወር በተመለከተ ማስጠንቀቃቸውን ሮይተርስ ዘግቧል። በተጨማሪም በግጭቱ በይበልጥ ተጋላጭ የሆኑት ተገቢና በቂ ሰብአዊ እርዳታ እንዲያገኙ ማድረግ አስፈላጊ መሆኑንም ገልጸዋል። የሴቭ ዘ ችልድረን የበጎ አድራጎት ዳይሬክተር ሪቼል ኩሚንግስ ዴር አልባላህ በአሁኑ ወቅት የብዙ ሰብአዊ ድርጅቶች መኖሪያ ናት። ምክንያቱም ከተማዋ እስካሁን ድረስ እንደ መጠጥ ውሃና የሕክምና አገልግሎት የመሳሰሉ ወሳኝ መሰረተ ልማቶች ስራቸውን እንደቀጠሉ ይገኛሉ ብለዋል። እስራኤል እየወሰደች ነው የተባለው እርምጃን ተከትሎ ሀገራቱን ጨምሮ የዓለም ጤና ድርጅት ጠንከር ያሉ መግለጫዎችን ባወጡበት ሁኔታ እንዲሁም በሐማስ ቁጥጥር ስር የሚገኙ ታጋቾች ቤተሰቦቻቸው በደህንነታቸው ዙሪያ ማረጋገጫ እንዲሰጣቸው እየጠየቁ ቢገኙም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምግብ መመረዝ ምክንያት የጤና እክል እንዳጋጠማቸው ሮይተርስ አስነብበዋል። የ75 ዓመቱ አዛውንት ኔታንያሁ በአንድ ቀን ሌሊት መታመማቸውንና የአንጀት መቆጣትና ድርቀት እንዳጋጠማቸው ተነግሯል። ጠቅላይ ሚኒስትሩ የዶክተሮችን መመሪያ በመከተል ለሚቀጥሉት ቀናት በቤታቸው እንደሚያርፉና ወደ መደበኛ መንግስታዊ ስራዎቻቸው እንደሚመለሱ ቢሮአቸው አስታውቋል።